ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ የምንሰራው ሀሪስ ነው። ላህም ላጀል ይባላል። የልጅ የሆነ ወይም ጥጃ፣ የጥጃ ስጋ ማለት ነው። ቀይ የጥጃ ስጋ በጎድጓዳ ሳህን ውሃ፣ ጨው አድርጌ ስጋውን ለማጠብ ማለት የተወሰነ ደቂቃ እዘፈዝፈዋለሁ። ከዛ አጥበዋለሁ። ከዛ ውጭ ምንም አይነት ለማጠቢያ ሎሚ ምናምን አያስፈልግም። ጨውና ውሃ ብቻ ስጋውን ለማጠብ ማለት ነው። ቁጭ ስታደርጉት ራሱ እንዳለ ደሙ ይለቃል። ለሕም አጀል ይባላል ስትገዙ ማለት ነው። ምንም አጥንት የሌለው ቀይ ስጋ፣ ውሃና ቀረፋ፣ አንድ ዳርሲን ኡድል ቀረፋ፣ ኡድል ዳርሲን፣ አያችሁት? ዳርሲን ይሄ ለጣፋጭ ነገሮች ተብሎ የሚዘጋጅ ቀረፋ ነው። ሁለት አይነት ቀረፋ አለ። ይሄኛው ጥምዙ ጥቅሉ ቀረፋና አንደኛው ደግሞ የተለመደ ሁሌ የምንገዛው ማለት ነው። ይሄኛው በጣም አሪፍ ነው፣ ጠንካራ ነው። ትንሹ ራሱ ያሰማል። ውሃ ጣድኩኝ። ውሃው ሲፈላ ቀረፋና ውሃ አፈላሁኝ። ሲፈላ ስጋውን ያጠብኩትን ስጋ አደረኩኝ። ገንፈል ነው የማረገው። ከላይ የሚወጣው ነገር አለ አይደል? ይሄ እናነሳዋለን ማለት ነው። እንዳለ እናነሳዋለን። ከዛን ውሃውን ሁላ እንደፈዋለን፣ አንፈልገው፣ ስጋውን እናወጣዋለን ከውሃ ውስጥ ማለት ነው። ይህ ገንፈል የምናደርገው ይሄ ከላይ ያለው እንደዚህ አረፋ ምናምን ያለው እንዲወጣ ስለተፈለገ ነው። አያችሁት? ይሄ ነው ሀሪስ የሚባለው ማለት ነው። የተፈተገ ስንዴ ነው። ቀረፋ ቅድም አይታችኋል። ይሄ ነው ቀረፋው። እዚህ ጋር ድፍን ነው ቀረፋ ሲሆን እዛ ጋር ደግሞ powder ኡን የተፈጨው ማለት ነው። ዳርሲን መጥሁን አንድ የሻይ ማንኪያ የተፈጨ ቀረፋ። ስጋውን አያችሁት? ከፈላ በኋላ አወጣሁትኝ። ስጋውን ለብቻ ሆነ አንፈልገውም፣ በቃ ያንን ማለት ነው። እዚህ ጋር የላችሁ ትላንት ታጥቦ የተዘፈዘፈ የተፈተገ ስንዴ sorry ሀሪስ ይባላል አላልኳችሁ? ሀሪሱን ቀደም ብለን ከአንድ ቀን በፊት መዘፍዘፍ አለበት ቶሎ እንዲበስል ማለት ነው። ከዛን ስጋው አንድ የሻይ ማንኪያ የተፈጨ ቀረፋና ሀሪስን አረግንበት። ከዛ እንጥደዋለን ማለት ነው። ውሃ ካነሰ እንጨምራለን፣ እናማስላለን፣ እጃችን ሳናቋረጥ እናማስላለን እስከሚበስል ድረስ ማለት ነው። ብዙ ሰዓት ነው የሚፈጀው ለመብሰል፣ almost ከ7 እስከ 8 ሰዓት ከዛም በላይ ሊፈጅ ይችላል። በጣም ብዙ ሰዓት እንዳይፈጅ ከፈለጋችሁ አንድ ቀን ቀደም ብላችሁ መዘፍዘፍ አለባችሁ። ራሱ በስሎ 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 እንደዚህ አይታይም ራሱ ማለት ነው። ከላይ በቪዲዮ በስተመጨረሻ ቪዲዮ ታዩታላችሁ እንዴት እንደሚሆን መጨረሻ ላይ በደንብ ሙክክ ይላል። ስጋውም አንድ ላይ ይበስላል ማለት ነው። ከዛ መጨረሻ ላይ ልታቀርቡ አንድ ግማሽ ሰዓት ሲቀራችሁ በመፍጫ ያያችሁት ይሄን ማሽን መበጥበጫ በዚህ ማሽን እንበጠብጠዋለን ማለት ነው። ምንም አይነት ከላይ የስንዴ እንትን መኖር የለበትም፣ mix መሆን አለበት ማለት ነው። አሁን እኔ እንደ አጋጣሚ ሆኖ ወሰዱት። አያችሁ፣ ይሄ ደግሞ ስኳርና ቀረፋ የተፈጨ ቀረፋ ነው። 2 ማንኪያ በምግብ ማንኪያ 2 ቀረፋና የተፈጨ ስኳር። ይሄ ደግሞ ሰምና ክዳር የሚሉት ሰምና ክዳር ከላይ የሚያደርጉት ማለት ነው የሚበሉበት። እኔ አልወድም፣ ለራሴ ነው እዚህ ጋር እያቀረብኩ ማሳያችሁ። ምክንያቱም ለእነሱ ወሰዱት ጊዜ አይሰጡም፣ ያው አዛን እንዳይልባቸው አቀረብ ነው እና እኔ አሁን ለራሴ እንዴት እንደማረግ ትዩትና በዛው መሰረት ብፌ ላይ የሚቀርብም ሲሆን እንደዛው ማለት ነው። እኔ ሰምን አልወድም እና እኔ በስኳር ብቻ ነው የምበላው። ስኳር ማለት ደግሞ ይሄ ነው። የቀረፋና ስኳር የተደባለቀ የተፈጨ የስኳር ዱቄትና የቀረፋ ዱቄት አንድ ላይ በማዋሃድ እንዳያችሁት ምስሉ ላይ በቪዲዮ እንደምታዩት ነው ከለሩ መሆን ያለበት። ቀመሱት፣ ጣፋጭ ነው መሆን ያለበት እንጂ ቀረፋ መብዛት።